ዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች። አፍሮ ሚዲያ።
ሰላም ጤና ይስጥልኝ። በአፍሮ ሚዲያ ቻናላችን እንግዲህ ኮምቦ የተሰኘው ፕሮግራማችን አሁን ይቀርብላችኋል። ከተለያየ ድረገጽ ላይ ያገኘኋቸውን information እና መረጃ ለእናንተ አቀርብላችኋለሁ። ከፌስቡክ መንደር በኤርሚያስ ደጀኔ ለታ አንድ ቆንጆ ጽሑፍ አግኝቻለሁኝ። በደም ልገሳ ምክንያት HIV የተያዘው ሰው ምላሽ የሚል ነው እና ታዋቂው የአሜሪካን ቴኒስ ተጫዋች አርተር ሮበርት አሽ በአሜሪካ ዴቪድ ካምፕ ቡድን የተመረጠ የመጀመሪያው ጥቁር ተጫዋች ሲሆን ሶስት ጊዜ የግራንድ ስላም ሽልማትን አሸንፏል ማለት ነው። እንግዲህ በቴኒስ ጨዋታ በጣም ለተከታታይ ጊዜ ሶስት ጊዜ አሸንፏል ማለት ነው። አርተር በ1983 ላይ የልብ ቀዶ ጥገና ባደረገበት ወቅት ነው በስህተት HIV ኤድስ የተያዘው ማለት ነው። በሕክምና ስህተት ነው። ስለዚህ ታዲያ አርተር አሽ ከተለያዩ አድናቂዎች የተለያዩ ደብዳቤዎች ይደርሱት ነበረ። አንደኛውም ደብዳቤ ደግሞ እንደዚህ የሚል ነበር። አምላክ እንዲህ ላለው መጥፎ በሽታ አንተን ለምን መረጠ የሚል ጥያቄ ነበር የተሰጠውና የአርተር አሽ ምላሽ ግን እጅግ በጣም ፍጹም አስደናቂ ነበረ። እንደዚህ ይላል። 50 ሚሊዮን ህጻናት ቴኒስ መጫወትን ይወዳሉ ይላል። Imagine 50 ሚሊዮን ህጻናቶች ናቸው። ከዛ ውስጥ 5 ሚሊዮን እንዴት መጫወት እንዳለባቸው ይመረጣሉ። 50 ሺዎቹ ለውድድር ይገባሉ። 5 ሺዎቹ ለግራንድ ስላም ውድድር ይታጫሉ። 50ዎቹ ወደ ዌምብሌይ ይመጣሉ። አራቶቹ ወደ ግማሽ ፍጻሜ ይገባሉ። ሁለት ለፍጻሜ ይደርሳሉ። አንድ አሸናፊ ይቀራል ይላል። ያኔ ይላል እንግዲህ ለሶስት ጊዜ ነው እንግዲህ ያሸነፈው። ያኔ ዋንጫውን ሳነሳ ለምን እኔን መረጥከኝ ብዬ ፈጣሪን አልጠየቅኩትም ነበር ይላል። ስለዚህ አሁን በዚህ ህመም ስለተያዝኩኝ ፈጣሪን ለምን ብዬ መጠየቅ ሞራል የለኝም ይላል እና በሕይወታችን ውስጥ የተለያዩ ነገሮች ያጋጥሙናል። ለምሳሌ በወጣትነት ዘመን የአካል ጉዳት ሊሆን ይችላል፣ የትዳር መፍረስ ሊሆን ይችላል፣ የኢኮኖሚ ችግር ሊሆን ይችላል፣ ጦርነት ሊሆን ይችላል፣ ብዙ ነገሮች ሊሆኑ ይችላሉ። ከሰጠንና ካጣነው በላይ እግዚአብሔር የሰጠን ነገር እጅግ የሚገርም ስለሆነ ፈጣሪን የመጠየቅ ሞራል የለንም ብዬ አምናለሁ። ሁላችንም እንግዲህ ራሳችንን እንፈትሽ ብዬ አስባለሁ። ስለዚህ ከዚህ ምን እንማራለን? እግዚአብሔር የማይሳሳት እና ሉዓላዊ እንደሆነ ማለት ነው። ወደሚቀጥለው ፕሮግራም እንሄዳለን።
ዜሮ። እኔ አሁን የጨነቀኝ ይሄ ነው። ምን ልትሆን? የሚስቴ ቤተሰቦች ሲመጡ እኛ ቤት በኦሮመኛ ነው የሚወራው። የኔ ቤተሰቦች ሲመጡ አማርኛ ነው የሚወራው። ልጄ ሁለቱም ቋንቋ እንድታድግ ሰምታ ወይም ተናግራ እንድታድግ ፈልጋለሁ። ኦሮሞም አማራም። ምን ትሆን ይችል? ቀበሌ ስትሄዱ ብሔር ካልተጻፈ
የአብዛኞቻችን የኢትዮጵያኖች ጥያቄ ነው። በህገ መንግስት ደረጃ የተለያዩ የብሔር ብሔረሰቦች ስም ተሰጥቶናል። እኔ ብዙም ስለማላምንበት ነው። አንዳንዶቹ መነሻ ይኖረናል፣ ዘር ይኖረናል፣ specific ተደርጎ ይሰጡናሉ እና እንደውም ከዛ ውስጥ ለምሳሌ ዛሬ ላነሳላችሁ የምፈልገው ነገር አለ። ኢትዮጵያ 86ቱ ብሔር ብሔረሰቦች የተለመዱ አሉ፣ የማናውቃቸው ደግሞ አሉ። ከማናውቃቸው ውስጥ ለምሳሌ የተወሰኑትን እኔ እጠራለሁ። ቡሜ፣ ካሮ፣ ጸማይ፣ አርቦሬ፣ ባጫ፣ ቤንች፣ ጫራ፣ ጋዋዳ፣ ናኦ፣ ቀቤና፣ ሱርማ፣ የም፣ ዴሚ፣ ዶንጋ፣ ዲዚ፣ ኮማ፣ ሞስዬ፣ ቦዴ፣ ፈዳሼ፣ ኮሬ፣ ማሌ፣ ማኦ፣ መሰንጎ፣ መዠንገ፣ ቀዋማ፣ ቀጨም፣ ማሾላ፣ ኮጉ፣ ከባቶ፣ ብራይሌ፣ ኮንቶማ። እንግዲህ የምታውቋቸው ሰዎች ሊኖሩ ይችላሉ። እኔ ብዙ ጊዜ እነዚህን ስሞች ያው ብዙ ጊዜ የኢትዮጵያ ብሔር ብሔረሰብ ሲባል ያው አማራ፣ ኦሮሞ፣ ትግሬ ተብሎ ነው እና ጉራጌ እያለ የቀጠለ እና በጣም ብዙ አይነት የብሔር ብሔረሰቦች በኢትዮጵያ ውስጥ ይኖራሉ። የሰውየው ጥያቄ አማራና ኦሮሞ የሚል ሀሳብ ነው ያነሳው እና ልጄን በምን አይነት ቋንቋ ነው ላሳድጋት የምችለው? ከየትስ ነው የሚመጣው? ቤተሰቦች ሲመጡ እንደዚህ ነው፣ አንደኛው ቋንቋ የሚወራው አንድ ነው ይላል እና በሚቀጥለው የዘር ሀረግ እንሄድና ነገሮችን እንመለከታለን። ለምሳሌ የአንድ ሰው የዘር አቆጣጠር አለ። እናትና አባት ሁለት ናቸው። አያት በእናትና በአባት አራት ይሆናሉ። ቅድመ አያት 8፣ ቅማያት 16፣ ቅማንት 32፣ ሽማት 64፣ ምንዥላት 128፣ እንጁላት 256፣ ፍናጅ 512፣ ቅናጅ 1024፣ አስልጥ 2048፣ አምለጥ 4096፣ ማንትቤ 8192፣ ደርባቴ 16384።
16,384 ሰዎች ተዋልደው ነው እንግዲህ የአንድን ሰው ዘር አማራ፣ ኦሮሞ፣ ትግሬ የሚል concept የሚሰጡን እና ከዚህ ሀሳብ ብንወጣ የተሻለ ይመስለኛል። የሰው ዘር በአንድ definition ይቀመጣል ብዬ አላስብም። የኔ የአያቶች አባቶች የት እንደደረሱ አላውቅም። ምናልባት ኮንጎ፣ ማሊ፣ ኢንዶኔዥያ፣ ጃካርታ ምናምን ብቻ አላውቅም። ብዙ ቦታ ሊሄዱ ይችላሉ እና አሁን ኢትዮጵያ ውስጥ ላለው ችግር ይሄ የሰንጠረዥ መፍትሄ ይሰጣል ብዬ አምናለሁ። በሚቀጥለው እንግዲህ ከቲክቶክ መንደር የተገኘ አንድ መረጃ ነው የማቀርብላችሁ። በቤተክርስቲያን ዙሪያ ጉዳይ ላይ ነው እና አፍሪካ ውስጥ ሰባት ሀገራት ተቀምጠዋል በደረጃ በክርስቶስ የሚያምኑ ቸርቾች ቁጥር ነው የተቀመጠው እና ማናት ሰባተኛዋ ማነው አንደኛ የሚለውን ተመልክተን እንምጣ።
African countries with the most churches. 7. Congo.
ሰባተኛ እንግዲህ ኮንጎ ነች።
1,486 churches.
1486 ቸርቾች አሏት።
6. Uganda. 1,600 churches.
1600 ቸርቾች አሉ ዩጋንዳ ውስጥ።
8,000 churches.
አምስተኛ ኬንያ ነች። 8000 ቤተክርስቲያኖች አሉ።
4. South Africa. 10,000 churches.
ሳውዝ አፍሪካ ውስጥ 10,000 ቤተክርስቲያኖች አሉ። እንግዲህ ማን ነው አንደኛ የሚለው እናያለን።
3. Ghana. 10,000 churches.
ጋና ውስጥ 10,000 ቤተክርስቲያኖች አሉ።
2. Nigeria.
ናይጄሪያ
16,000 churches.
16 ቸርቾች አሉ። አንደኛ ማን ነው? አንደኛ በጣም በጉጉት ነው የምጠብቀው።
1. Ethiopia.
ይታወቃል።
110,450 churches.
ኢትዮጵያ ውስጥ 110,450 ቤተክርስቲያኖች አሉ። አስባችሁታል? ያው ኦርቶዶክስ፣ ካቶሊክ፣ አድቬንቲስት፣ ፕሮቴስታንት በቃ ይሄን ክርስትናን የሚከተሉ 110,450 ቤተክርስቲያኖች አሉ።
በአዲስ አበባ ወተት ውስጥ የአስክሬን ማድረቂያ እየተጨመረ ነው ተባለ። ወተትና መሰል ምርቶችን የቆይታ ጊዜያቸውና
አህዱ ቲቪ ነው እንግዲህ ይህን የገለጸው። አዲስ አበባ ውስጥ ወተት ውስጥ የአስክሬን ማድረቂያ። አብዛኛውን ደግሞ ወተት ለማን ነው የምንጠቀመው? ለህፃናት። ይህንን ሰርቶ ገንዘብ ለማግኘትና ተንደላቆ ለመኖር የሚያስችል ህሊና ያለው ሰው ምን አይነት አእምሮ ያለው ሰው ነው? አንድ ነገር ያስተምረናል። 99% ይባላል የኢትዮጵያ ህዝብ አማኝ ነው፣ ወይ እስልምናን ወይ ክርስትናን ማለት ነው። 110,000 ቤተክርስቲያን ያለባት ሀገር በእርስ በርስ ጦርነት፣ በዘረፋ፣ በግድያ፣ በአስገድዶ መድፈር፣ በውንብድና፣ ሰው በማቃጠል በየቀኑ የሚፈጸምባት ሀገር ናት። አንድ የሌላ ሀገር ዜጋ መጥቶ እናንተ አማኞች ናችሁ ወይ ብሎ ቢጠይቀን ምን አይነት ምላሽ መስጠት እንደምንችል ይከብዳል። ግን አንድ ጊዜ የሆነ አንድ ጉዞ ላይ ያገኘሁትን አንድ ልምድ ላካፍላችሁ። የሄድኩበት አካባቢ ስሙን መጥራት አልፈልግም። ባዕድ አምልኮች ይበዙበታል። በዛውም ደግሞ ቅዱስ ስፍራዎች አሉ እና ለምንድን ነው እዚህ ጋር ቤተክርስቲያን አለ፣ እዚህ ጋር ባዕድ አምልኮ አለ የሚል ጥያቄ ጠየቅኳቸው። ከዛ አንድ ጥያቄ መለሱልኝ። ጉንዳን የት አካባቢ ነው የሚለው አሉ። ጉንዳን አጥንት የበዛበት አካባቢ ይውላል። ምናልባት እንግዲህ እነዚህ ሁሉ ቸርቾች ባሉበት ሀገር ያው ጉንዳኑ ማን እንደሆነ ይገባቸዋል። አጥንት የበዛበት አካባቢ ጉንዳን እንደሚበዛ ሁሉ ቤተክርስቲያን የሚበዛበት አካባቢ ሴጣን ይሰፍራል ማለት ነው። ስለዚህ ከየትኛው ወገን ነን? ወተት ውስጥ ከምንጨምረው ነን ወይስ ደግሞ ንጹህ ወተት የምንሸጠው ማለት ነው? አምልኮ የሌላቸው፣ እግዚአብሔርን የማያውቁ፣ በሞራል የሚኖሩ ወይም ደግሞ በአእምሮ ጠባያቸው የሚተዳደሩ ሰዎች እንኳን ይህን ግፍ አይፈጽሙትም። ለምሳሌ አንበሳ አንበሳን አይበላም። እኛ ጋር ያለው ነገር ትንሽ ያፈነገጠ ነው እና ዓለም ላይ ያለ አይመስለኝም። 110,000 ቤተክርስቲያኖች ምን አይነት አእምሮ ነው በወተት ውስጥ የሬሳ ማድረቂያ አድርጎ እያሸገ የሚሸጥ? ይህን ደግሞ በዜና መልክ ነው እያየን ያለ ነው። መንግስትም ሞራል ላይ ቢሰራ መልካም ነው። እንደዚህ አይነት ሰዎች ደግሞ በቃ ቆንጆ እርምጃ መውሰድ እንደ ማህበረሰብ እንደ ሀገር shame on። ከእናንተም ጋር ኢትዮጵያኖች ነን ተብለን እኛ ራሱ መጠራታችን ትንሽ ያሳፍራል። በመቀጠል እንግዲህ እስቲ ዓለማችን ላይ መኖር እንድንጓጓ ተስፋ እንዲኖረን ሁልጊዜ ችግር ብቻ ሳይሆን አንዳንዴም የተለየ ነገር ያለባቸው ሀገራትና ዓለማት አሉ እና ሀገሬ እንደዛ እንድትሆን እመኛለሁ። እስቲ ከዩቱብ ላይ ነው አንድ ቪዲዮ የ Travel Insider የሆነ ነገር አይተን እንምጣ። የጃፓን ሀገር ውስጥ የሆነና የተከናወነ ነገር ነው እና የእውነት ልብን የሚያሞቅ ነገር አለው፣ የሚያስቀና ማለት በጣም respect እንድታረጋቸው የሚያደርግ ምን አይነት የስብዕና ደረጃ ላይ እንደሆኑ የሚያሳይ ነው። ያያችሁት የባቡር transportation ከስሯል። ስለዚህ ሊዘጋው አስቧል። ተሳፋሪዎች የሉትም። በዚህ መሀል ውስጥ ግን ሁልጊዜ በባቡሩ የምትሄድ አንድ ሴት ተጓዥ አለች፣ ተማሪ ነች። ስለዚህ ያደረጉት ምንድን ነው? ልጅቷ ትምህርቷን እስክትጨርስ ድረስ ኪሳራ ውስጥ ቢሆኑ እሷን ለማጓጓዝ ፈቃደኛ ሆነው ለ3 ዓመታት ትምህርቷን እስክትጨርስ ድረስ አጓጉዘው ከተመረቀች በኋላ train station ኑ ስራውን አቁሟል ማለት ነው። ለአንዲት ሴት ልጅ እንግዲህ everyday ነው ትምህርት ቤት የምትሄደው። ብቻዋን ስትጓጓዝ ተመልክታችኋል። በምን አይነት ደረጃ ነው ማህበረሰባቸውን እንደዚህ የገነቡት? መጨረሻ ላይ ስትናገር ከሰማችሁ ደስተኛ አልነበርኩም ብላ ነበረ። ከዛ በኋላ ግን ባቡር ጣቢያው ለእሷ ብቻ ለ3 ዓመት ሳይዘጋ እየወሰደና እያመላለሰ ሲያስተምራት ስሜቷ ተቀይሯል ማለት ነው። ደስተኛ ምን አይነት value እንዳላት በእሷ ቦታ ሆናችሁ አስባችሁታል? ትምህርቷ እንዳይቋረጥ train station እሷን እያመላለሰና እያስተማረ ነው። እርግጠኛ ነኝ success ታደርጋለች። እኛስ ለአንዲት ነፍስ ለአንዲት ሰው ምን አይነት ዋጋ እንሰጣለን የሚለውን ራሳችን እንድንጠይቅና ራሳችን እንድንፈትሽ የሚያደርገኝ ይመስለኛል። እንግዲህ ምን እንደተሰማችሁ በ YouTube ቻናላችን ላይ comment ኣችሁን ብትጽፉልኝ ደስ ይላል። እኛ ሀገር ለአንዲት ልጅ ባቡር ወይ ባጃጅም እናደርግ አይመስለኝም ካለንበት ነገር አንጻር ማለት ነው። በስተመጨረሻ የተለያዩ ሀሳቦችን ይዘን እንግዲህ በአፍሮ ሚዲያ YouTube channel ላይ ኮምቦ የተሰኘው ፕሮግራማችንን ይዘንላችሁ ቀርበናል። ቻናላችንን like፣ share፣ subscribe አድርጉት። ሀሳባችሁን comment ላይ ጻፉልኝ። የተለያዩ መረጃና ሀሳቦችን ይዤላችሁ በየሳምንቱ አንድ ሁለት ቀን ብቅ እያልኩ አቀርብላችኋለሁ። በሚቀጥለው እስክንገናኝ መልካም ቆይታ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማኅበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።